አትጠራጠሩ። በቃ የምር አትጠራጠሩ። ጀምረን ያላሳካነው ነገር ካለ በቃ የተደገፍነው ምርኩዝ artificial ነበር ማለት ነው። እውነተኛውን ምርኩዝ አልያዝንም ነበር ነው። ወይንም በሕይወታችን የእርሱ እቅድ ከኛ እቅድ ይበልጥና ነው ማለት ነው። አንድ ቀን ተስፋ አስቆረጠኝ ያላችሁበትን ነገር ዞር ብላችሁ ካያችሁት እግዚአብሔር ከመጥፎ ነገር እየጠበቀን እንደነበር በብዙ ሊክሰን እንደሆነ የሚገባን የሆነ ቀን አለ። በቃ ይመጣል ያ ቀን። ቢገኝም ቢጠፋ ቢለማም ቢከፋ ሕይወት ማለት ተስፋ ነው። አለበለዚያ ክንፉን እንዳጣ አሞራ ነው የምንሆነው። ተስፋ ለሕይወታችን አስፈላጊ ነገር ነው። ሰው ተስፋ ካጣ ሁሉንም ነገር ነው የሚያጣው። ተስፋ ያጣ ሰው ደግሞ በጭንቀት፣ በስቃይ፣ ግራ በመጋባት፣ ዓላማ በሌለው ጥበቃና በዛለ መንፈስ ውስጥ የወደቀ ስለሚሆን ሰይጣን በመዳፎች ውስጥ አስገብቶ መጫወቻ ያደርገዋል። ዛሬ ዛሬ ያያችሁት አይደል? ከችግራችን በላይ መፍትሄያችን እግዚአብሔር ገኖ ሊታየን ሲገባ እኮ ነው። ችግር አሸንፎን ከችግር ከመከራ ለመሸሽ ሌላ መከራ ነው እየወለድን ያለ ነው። ሁሉም ሰው በቃ የራሱ ቀራንዮ አለው። ያን ተሸክሞት እንዴት ይታለፋል የሚለው ነው ግራ የገባን። ይህ መልእክቴ በፈተና በመከራ ውስጥ ሆነው እውነት አንተ አለህን ለሚሉ፣ ርኩስ መንፈስ ተጠናውቷቸው መፍትሄውን ብንሄድ ይሻለናል ላሉ ይሁንልኝ፣ አድርሱልኝ። እናንተም ሰላም ይኑረን፣ ተስፋን አንጣ። ውድ ቤተሰቦቼ አብራችሁን ቆዩንና እንግዲህ አብረን የሚበጀንን ነገር እናድርግ። የእውነት ዛሬ ይዤላችሁ የመጣሁት ነገር እጅግ በቃ ደስ የሚለኝን ሀሳብ ነው ይዤላችሁ የመጣሁት። ሁላችንም የምንጠቀምበት ነውና እኔን ምሰሉኝና አብረን የሚበጀንን በድጋሚ እናድርግ። ደጋግሜ ነው አትጠራጠሩም ብለው በቃ ይህን ማሰብ ከምንም ጊዜ በላይ ያስፈልገናል። ሁልጊዜ ነገሩ ባይገባንም እግዚአብሔር ለእኛ መልካም ነገር ያቅዳል፣ ያስባል። እርሱ ለሕይወታችን የሚሻለውን ነገር ሁሉ ያውቃል። በፈተናችንና በመከራችን ጊዜ እግዚአብሔር እቅድ ለእኛ መልካም ነው። ነቢዩ ናሆም በሕይወቱ የተመለከተውን የእግዚአብሔርን መልካምነት ምን ብሎ እንዳስተዋለ ታውቃላችሁ? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው እኮ ነው ያለው። እግዚአብሔር በቃ እንዲህ ነው። ትዝ ካለን ከቅዱሱ መጽሐፍ ታሪክ ዮሴፍን ወንድሞቹ እርሱን ለመጉዳት ለባርነት ሸጠውት ነበር። እግዚአብሔር ግን እነርሱ ለመጉዳት ያደረጉትን እርሱ ለመልካም ነገር ለወጠው። ዮሴፍም የእግዚአብሔርን መልካም እቅድን እንዲህ በማለት ነበር የገለጸው። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። ልቀጥል። ቆይ ለምን ተስፋ እንቆርጣለን? የምር ለምን ተስፋ እንቆርጣለን? በፈተናና በመከራ ውስጥ ለነበረው ለእስራኤል ሕዝብ በነቢዩ ኤርምያስ እግዚአብሔር እንዲህ ብሎ ተናግሯል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል እግዚአብሔር። በቃ ለሞት የሚያበቃ የህመም ስሜት ሲታሽ የነበረው ንጉሥ ሕዝቅያስን ፈተናውን ስቃዩንና መከራውን እግዚአብሔር ለመልካም ነገር እንደለወጠለት እንዲህ በማለት እኮ ነው የገለጠው። እነሆ ታላቅ ምሬት ለደህንነት የሆነ ነው ያለው። በቃ ዛሬ ሊመረን ይችላል፣ ግን ለደህንነታችን ነው፣ አይደንቅም። የህይወታችን ብርቱካን ሲታሽ ጥሩና ጣፋጭ የሆነ ጭማቂ ይወጣዋል። በመከራ መታሸትም በስተመጨረሻ ጣፋጭ የሆነ ህይወት እንዲኖረን ይረዳናል። እግዚአብሔር አንዳንድ ጊዜ የልጁን መልክ እንድንመስልና የቅድስናው ተካፋዮች እንድንሆን ይፈትነናል። የዚህን ሐሳብ እውነታ ደግሞ የዕብራውያን ጸሐፊ ንዑድ ጳውሎስ እኮ እንዲህ በማለት ነው የገለጠው። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ነው ያለው። በቃ ውድ የእግዚአብሔር ልጆች፣ እኛ የእግዚአብሔር ልጆች ነን። በሕይወታችን ሁኔታዎች ምንም ይሁኑ ምን፣ ምንም አይነት ስሜት ይሰማን፣ ሁልጊዜም በየትኛውም ስፍራ በማንኛውም ሁኔታ በእግዚአብሔር እቅድ ላይ ነው ማተኮር ያለብን። እግዚአብሔር መልካም ነው። እርሱ ይወደናል። ያለንበትን ሁኔታ ሁሉ ያውቃል። ይጠነቀቅልናል፣ ይጠብቀናል። ስለሆነም በቃ እግዚአብሔር ለእኛ ያለው እቅድ መልካም መሆኑን እናስብ። እግዚአብሔር ያዕቆብን እንዴት እንደጠበቀው እኮ መጽሐፍ ቅዱስ እንዲህ ነው ያለው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው ነው የሚለው። እኛ እግዚአብሔርን ከመጥራታችን በፊት እኮ እርሱ ጠርቶናል። እግዚአብሔር ቸር መሆኑን እኮ ቀምሰናል። ስለዚህ ለእኛ የሚያቅደው ነገር ሁሉ መልካም መሆኑን እናስብ። ጻድቁ ኢዮብ ሕይወቱ አስቸጋሪና ከባድ ብትሆንም ያለውን ነገር ሀብቱን፣ ሚስቱን፣ ልጆቹን ቢያጣም የእግዚአብሔር እቅድ መልካም እንደሆነ ይገነዘብና ያመሰግን ነበር። ማን ነው ከኢዮብ በላይ የተፈተነ? ማን ነው ከኢዮብ በላይ ተፈትኖ ራሴን ላጥፋ የሚል? ኢዮብ እግዚአብሔር ለእርሱ ወዳጅና መልካም እቅድ ያለው መሆኑን እኮ ተረድቷል። ከፈተና የሚታደገው መሆኑን ተገንዝቧል። የሕይወቱን ነገሮች በጥልቀት የሚመለከት የሚቆጣጠር እግዚአብሔር መሆኑን አስተውሏል። እግዚአብሔር ብርቱና ኃያል መሆኑን በሕይወቱ አውጇል። ስለዚህ በቃ በደረሰብን ፈተናና መከራ ላይ ሳይሆን መፍትሄው በእጁ በሆነው በእግዚአብሔር መልካም እቅድ ላይ በማተኮር እንጽና። በሕይወታችን የሚያጽናናውና የሚያስደስተው ነገር የእግዚአብሔር እቅድ ለእኛ መልካም መሆኑን ማሰብ። በመሆኑ በቃ መልካምና የሚሻለውን የሚያስብልን በእግዚአብሔር ክንድ ውስጥ እንረፍ። ፍጹም እረፍትና ሰላም ያለው ደግሞ እግዚአብሔር ጋር ነው። ተስፋችን በፈጠረን አምላካችን ከሆነ ለቀላሉ ችግር መፍትሄ ብለን የማንወጣበት አዘቅት ውስጥ አንገባም። ተስፋ ይኑረን። ደግሞ ተስፋ እኮ በእኛና በፈጣሪ መካከል የእምነት ድልድይ ስለመኖሩ ማረጋገጫ ነው።
ይህን ማመን አለብን። እርግጥ ነው ቅድም ብያችኋለሁ፣ በቃ ያለን ሁሉ ነገር የሚኖረን ከእግዚአብሔር ጋር ሳለን ብቻ ነው። ከእግዚአብሔር ጋር ካልተሆነ እየተመገብን ይርበናል፣ ደርበን ለብሰን ይበርደናል፣ አለን ግን የለንም። እኛ ራሳችን ለራሳችን ሰዎች ተስፋ በሆንበት ጊዜ ተስፋ ቆርጫለሁ፣ ተስፋ የለኝም የሚሉ ቃላትና ሀሳቦች አፋችንን ይሞሉታል። ለምን? በየትኛውም ጉዟችን ውስጥ እግዚአብሔር ስላላስገባን። እውነት እርሱን አስቀድመን ከእርሱ ጋር ሆነን የጀመርነው ጅምር ምንድን ነው? ከእርሱ ጋር ሆነን ያጣነው ነገር ምንድን ነው? ተስፋችን ከእግዚአብሔር ውጪ ማን ጋር ነበር? እንጠይቅ። በቃ ይሄ ነው ጥያቄው። ተስፋ መቁረጥ ሲሰማ ስለ ዛሬው ስሜት ማሰብ ትተህ እንዴት ዛሬ እንደደረስክ ነው ማሰብ ያለብህ። የሚበዛው ትግል ከኋላ ያለው ነው፣ ያለፍከው ነው። የአሁኑ አትጠራጠር፣ ከዝናብ በኋላ ያለው ካፊያ ነው። በርታ በቃ። ከጨለማ በኋላ ጨለማ የለም። ከዛሬዋ ጨለማ በኋላ ነገ በቃ ፀሐይ ትወጣለች። አትጠራጠር። ትንሽ ብንመስል ትልቅ፣ ደካሞች ብንመስል ብርቶች ነን። እኔ ምን ምሳሌ ልመስል? ከወሮች ሁሉ እንደ ጳጉሜ ትንሽ የለም። በቃ እንደ ጳጉሜ ብቸኛ የለም። እንደ ጳጉሜ ቀናትን ያጣ፣ ደቂቃዎችን የተነፈገ፣ ሰዓታትን የተቸገረ የለም። ከወራቶችስ እንደ ጳጉሜ ውራ በቃ ኋላ ቀሪ ማን ነው? ውራ ነች እኮ። ተስፋ መቁረጥ ጳጉሜ ላይ አይታይም። ግን በራስ አለመተማመን ጳጉሜ ላይ አንመለከትም። ይልቁንም ጳጉሜ አፍ አውጥታ ብትናገር ሁነኛ መምህር፣ ዋነኛ ተምሳሌት፣ አስታራቂ፣ ሽማግሌ፣ አስተዋይ፣ መካሪ፣ ምስጢር ገላጭ፣ ብቸኝነትን አስረሺ፣ ባዶነትን ደምሳሽ፣ ማጣትን ገፍታሪ፣ ኋላ ቀርነትን አባራሪ፣ ተስፋን የምታጎናጽፈን፣ በስኬት የምታከንፈን አንደበተ ርቱዕ ሆና የምናያት ይመስለኛል። እኔ እንዴት ካላችሁ ከየት አገኘሽው ማንስ አደለሽ ብትባል ፈጣሪ አምላክ ያስገኘ ቢያድለኝ መቼ የፈጠረውን ጥሎ ያውቅና ይችልበታል እኮ እንደምትለን አልጠራጠርም። በቃ ይችልበታል እግዚአብሔር። ደግሞ ስጋ ሳትለብስ እስትንፋስ ሳይኖራት ይኸው ዝንተ ዓለም ሕይወትን በእኔ ተማሩ ስትል ትኖራለች። ሁሉም ለጊዜው ነው። ብቸኝነቱ፣ ማጣቱ፣ መቅረቱ የፈጠረን ጥሎ አይጥለንም። እሱ የታመነ ነው። ጳጉሜን ሕይወት ሁሉ የሚያቅድባት፣ ሁሉ ተስፋ የሚያደርግባት፣ የሚያልምባት፣ ይቅርታ የሚጠይቅባት፣ ሁሉ የሚያከብራት እኮ ናት። እንደ ስሜቱ ስያሜ የሚሰጣት፣ የሚያቆላምጣት፣ የሚያቆለጳጵሳት ማን እንደ ጳጉሜ ሸክሙን የሚያራግፍባት፣ አሮጌነትን የሚገፋባት፣ አዲሱን የሚለብስባት፣ አሻግሮ የሚያይባት፣ የሚማርባት፣ የሚመራመርባት፣ ራሱን የሚያይባት ማን እንደ ጳጉሜ? ኋላ ሲሉት ከፊት፣ ውራ ሲሉት አውራ፣ ጅራት ሲሏት ራስ፣ ድሃ ሲሏት ሀብታም፣ ብቸኛ ሲሏት ብዙ፣ ደካማ ሲሏት ብርቱ፣ ባዶ ሲሏት ሙሉ። ይህ ሁሉ የሆነው በማንም አይደለም፣ በፈጠራት በፈጣሪዋ። በቃ ተስፋ እንቁረጥ። የተደገፍንበት እግዚአብሔር እንዲህ ነው። ድሆች ብንመስል ባለጠጎች፣ ብቸኞች ብንመስል ብዙ፣ ኋላ የቀረን ብንመስል ቀዳሚዎች የሚያደርግ፣ ተስፋ እንደሌላቸው የማይተውን አንደኛ እንዲ እኔ እኮ ግራ ነው እኮ የሚገባኝ። ከግዑዟ ጳጉሜ የማናንስ የእጆቹ ስራዎች ነን። ጳጉሜን ያስወደደ፣ ያስመረጠ፣ የሞላ አውራ ያደረገ፣ ራስነትን ያቀዳጀ፣ በተስፋ ያበለጸገ፣ በክረምት ያረሰረሰ፣ በፀሐይ ያሸበረቀ እኛን እንዴት ይተወናል? ጳጉሜ እኮ ለእኛ ተፈጠረች እንጂ እኛ ለጳጉሜ አልተፈጠርንም። በቃ አይተውንም። አሮጌነታችንን ይገፋል፣ አዲስ ማንነት ያጎናጽፈናል፣ ባዶነታችን ይሞላል። ትንሽ ብንመስልም ትልቅ፣ ደካሞች ብንመስልም ብርቶች ያደርገናል። በቃ ብቸኝነታችንን ያስረሳል፣ ጨለማው ይገፈፋል፣ ነገ ብሩህ ያደርጋል። መርገምቱን ይረግማል፣ መጪውን ዓመት ይባርካል። ተስፋ እንቁረጥ፣ ተስፋ እንቁረጥ። በቃ ብዙ የምንሸከማቸው ቀራኒዎች ቢኖሩም ሁኔታዎችን ከምንም ነገር መቀበል እንልመድ። ሁኔታዎችን ተቀበል፣ ሁኔታዎችን ተቀበይ። አንቺም በፕሮግራም መኖር እርግጥ ጥሩ ነው፣ የሰውነት ልክ ነው። ዓለም ግን ከፕሮግራም ውጭ የምትሆንበት ጊዜ ደግሞ ብዙ ነው። መጠንቀቅ መልካም ነው። እጅግ መጠንቀቅም ቀድሞ የሚገድል ነው። አንዱን ሞት በየቀኑ እያዩት ፍርሃት ንጉሥ ሆኖባቸው የሚኖሩ ብዙዎች ናቸው። ብርሃንና ጨለማ የዕለቱ መቁጠሪያ እንደሆኑ ሁሉ ተራራና ሸለቆ ሕይወት መገለጫ ነው። በቃ ተለዋጭና ተነዋጭ በሆነው ዓለም ላይ ሁሉም ነገር በአድራሻው አይገኝም። ሁሉም የትላንት መንገዶች ዛሬ ዝግ ናቸው። ደማቅ መንደሮች ዛሬ ሰው አልባ ሆነዋል። ታሪክ የትላንቱን የምናይበት መስታወት ነው። ታሪክ ሁሉንም ነገር አላፊ መሆኑን የሚነግረን ነው። ታሪክ እኛም አንድ ቀን የታሪክ ግብዓት እንደምንሆን የሚያስረዳን። ሁላችንም በታሪክ ፊት ነን። እኔ ያልኩት ብቻ ይሁን በማለት በሕይወት ውስጥ ደስተኛ መሆን አይቻልም። በሕይወት ውስጥ ተስፋ መሰነቅ አይቻልም። በቃ የፈለግነውን ብቻ ሳይሆን የተፈቀደልንን ለመቀበል መዘጋጀት ያስፈልጋል። የወደድነውን አተን የጠላነው ሲመጣ የጠላነውን እያፈቀርን መኖራችን የተለመደ ነው። እኛ የምንኖረው ኑሮ ሌሎችም እየኖሩት ነውና ብቸኛ ተጠቂዎች ነን ብለን ማሰብ የለብንም። በቃ ደግሞ ከሌሎች አንበልጥም። ሁሉም አጥቷል፣ ሁሉም ቀብሯል፣ ሁሉም ሐዘን ውስጥ ገብቷል፣ ሁሉም አጥቷል። ከብዙ በጥቂቱ የፈለግነው ሆኗል። አብዛኛው ግን ደስ አላሰኘንም። ምርጫችን እንደ ውድማው እህል ገለባውም እንክርዳዱም ያለበት ነው። በቃ ነገሮች እንዳሉ ይኑሩልኝ ብሎ መመኘት ዓለም ለእኔ ፍላጎት ተፈጥራለች ብሎ ማሰብ ነው። ለምን ተነካው ማለት አይቻልም። መገፍተርም አለ። ባህር የሰጠመውን ፈርዖንን፣ ሳር የጋጠውን ናቡከደነጾርን ስናስብ የመሰላሉ ርዝመት ላለመውደቅ ዋስትና አይደለም።
እንደውም ከፍ ባልን ቁጥር የመውደቂያው ገደል እየረዘመ ይመጣል። ራሳችንን አንዳንድ ጊዜ በማንጠብቀው ቦታ የምናገኝበት ጊዜ ጥቂት አይደለም። ንስሐ፣ ትንሣኤ፣ ተስፋ የሚሉ ቃላት ግን የመጡት መውደቅ፣ መሞት፣ በጨለማ መቀመጥ ስላለ ነው። በቃ ዛሬ ወድቀን ሊሆን ይችላል፣ ሞተን ሊሆን ይችላል፣ ጨለማ ወርሶን ሊሆን ይችላል። ግን ትንሣኤ፣ ንስሐ፣ ተስፋ የሚባሉ ነገሮች አሉ። ተስፋ ዛሬ እኔ አይደለችም ብሎ ለሚያስበው ከፊት ለፊቱ የተቀመጠ መና ነው። በሬው ረጅም ጉዞ እንዲጓዝ ጨው ያልሱታል። ባለጨው ያለው ከፊት ነው። ተስፋም እንደ በሬ ወደ ቄራ ሳይሆን ወደ ክብር የምንደርስበት ፊት አውራሪ ነው። በሕይወት ውስጥ ሁሉም ነገር በአቅማችን የተለካ አይደለም። እቁብ የምንገባው እኮ ለዚህ ነው። ሁልጊዜ መኖር የለምና እድር እንገባለን። የማይቀሩ እውነቶች አሉ። በቃ ለዚያ መዘጋጀት ልብን ከመስበር ይጠብቃል። ሁል ጊዜ ጤንነት፣ ሁል ጊዜ ሰጪነት፣ ሁል ጊዜ በላይነት አይኖርም። ሲረታ የማያውቅ መከራውን የሚጨምር ነው። ትላንት የሰጠናቸው ድሆች ዛሬ ሀብታም ሊሆኑ ይችላሉ። የትላንት ሎሌዎች ደግሞ ዛሬ አስተዳዳሪዎች ይሆናሉ። ዓለም ሸለቆ ናት። አንዱ ሲወጣባት አንዱ ይገባባታል። ስንወጣ የሚወርደውን መገፍተር፣ ስንወርድ ደግሞ የሚወጣውን መክሰስ ጥቅም የለውም። ሁሉም ነገር በውክልና የያዝነው እንጂ የእኛ ንብረት አይደለም። ለምንድን ነው ተስፋ የምንቆርጠው? በውክልና ነገራችን ለምን ተስፋ እንቆርጣለን? ባርኔጣዎች ሲሸጡ ስታይ አንድ ቀን መላጣ ትሆናለህ ብለው እየጠበቁ ነው። ከዘራዎችም አንድ ቀን እነዚህ እግሮች ሲደክሙ ወደኛ ይመጣሉ ይለዋል። መድኃኒት ቤቶች የዛሬው ጤነኛ የነገ ታማሚ ነው ይለዋል። ይህን ህይወትን ጣዕም ያለው ለማድረግ በቅዱስ ፍርሃት ተመላለስ። ማንኛውንም ነገር በእኔ አንቀጽ አትናገር። ገንዘቤ፣ ቤቴ አትበል። ጤና ስታጣም ጤናዬን ስጠኝ አትበል። ያንተ ቢሆን ኖሮ መብት ነው። መብት ይጠየቃል እንጂ አይለመንም ነበር። ጤና የእግዚአብሔር ነውና ጤናህን ስጠኝ በለው። ብቻ ሁኔታዎችን ተቀበል። እንደ ባለ አእምሮ ተዘጋጅ። የሚያስፈልግን ነገር አስቀምጥ። የሰበሰብከውን ለመብላት ግን እግዚአብሔር መፍቀድ አለበት። በቃ እሱ ካልፈቀደ አልሆነም ነው። ያንተ ፍቃድ ይሁንልኝ በሕይወቴ በለው። ቀኑ ካንተ ይልቅ የእግዚአብሔር ሎሌ ነው። የሁልጊዜም አሸናፊ አይደለህም። ተስፋ ግን አትቁረጥ። በቃ የሁልጊዜ አሸናፊ አይደለህም። እግዚአብሔር ይሮጣል፣ አንተ ታሸንፋለህ። ግን እግዚአብሔር በሕይወት ውስጥ እየሮጠ ነው ወይ የሚለው ነው ዋነኛው ነገር። በቃ ተስፋ አትቁረጥ። ለምንድን ነው ብሄድ ይሻለኛል የምትለው? ተስፋ በቆረጥክበት time ላይ እሄዳለሁም ካልክ ደግሞ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ቤት ተመላለስ። ያኔ እውነተኛውን ተስፋ ታገኛለህ። እውነተኛው ተስፋ ደግሞ እግዚአብሔር ነው። አንጠራጠር። በቃ ቢገኝም ቢጠፋ ቢለማም ቢከፋ ሕይወት ማለት ተስፋ። ይቆየን።